ፈልጌን አላጣሁህም፣ ከልቤ ሽቼ ራስን አልሰወርክም። ፈልጌ አላጣሁህም፣ ከልቤ ሽቼ ራስን አልሰወርክም። ውሃ በሌለበት በደረቅ ምድር ነፍሴ ተጠምታ አገኘች፣ አገኘች፣ አገኘች። ውሃ በሌለበት በደረቅ ምድር ነፍሴ ተጠምታ አገኘች፣ አገኘች፣ አገኘች። በቅቤና በስብ እንደሚረካ ሰው ሳገኝ ልቤን ደስ አለው። በቅቤና በስብ እንደሚረካ ሰው ሳገኝ ልቤን ደስ አለው። ተመችቶኝ ነው አባትነት ዘላለም በቤቴ ራሱን የምልህ። ተመችቶኝ ነው አምላክነት ዘላለም በላይ ንገስብኝ ምልህ። አዛኝ ባትሆን፣ ፍቅር ባትሆን፣ አምላኬ ባትሆን፣ ጌታዬ ባትሆን፣ ባትሸክመኝ፣ በፍቅር ባትይዘኝ፣ ፈቅደህ ባትምረኝ፣ መክረህ ባትመልሰኝ፣ በፍቅር ባትይዘኝ፣ ፈቅደህ ባትምረኝ፣ ምክርህ ባይደግፈኝ፣ ምን ይሆን ነበረ ዕጣዬ? ስለ ምሕረትህ ተመስገን ጌታዬ። ምን ይሆን ነበረ ዕጣዬ? ስለ ምሕረትህ ተመስገን ጌታዬ።
ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን እያልን ውድ የፕሮግራማችን ተመልካቾች እንደምን ሰነበታችሁ? ይህ የሕይወት ምንጭ የቴሌቪዥን አገልግሎት ነው። የሕይወት ምንጭ የቴሌቪዥን አገልግሎት ዛሬ ከአምስት የተለያዩ ቤተ ክርስቲያኖች ከተውጣጡ እህቶች ጋር ልዩ የሆነ የውይይት ጊዜ ይዘንላችሁ ቀርበናል። እህቶቻችን ረዘም ያለ ሕይወት በትዳርና ልጆችንም በማሳደግ የኖሩ ሲሆኑ የነበራቸው ረጅም የሕይወት ጉዞ ለተመልካቾቻችን ይጠቅማል በማለት እንዲህ አቅርበንላችኋል። ከነዚህ እህቶቻችን ጋር የውይይታችን መነሻና መወያያ የወሰድነው ከመጽሐፍ ቅዱስ ቲቶ ምዕራፍ 2 ከቁጥር 4 እስከ 5 ነው። ታዲያ ይህ ቃል በጣም ሰፊ የሆነ ውይይትን ሊያመጣ እንደሚችል ቢገባንም ለዛሬ በዚህ መልኩ አቅርበነዋል። መቼስ ስለ ሚስት ሲነሳ የቤት ራስ የሆነውን ባልንም መጨመራችን አማራጭ የሌለውና አይቀሬ በመሆኑ በባልና ሚስት መካከል ሊኖር ስለሚገባው ግንኙነትም ትንሽ ነካ ያደረግነው ሲሆን በዚህ ጊዜ የበለጠ ትኩረት የሰጠነው በትዳር ውስጥ የሚገጥም challenge እንዳለ እና እንዴት መፍታት እንችላለን ብለን ባሰብነው ሀሳብ ላይ ትዳር ተሰርቶ ያለቀ ሳይሆን እየተሰራ የሚሄድ ነው። የእግዚአብሔር ሀሳብ ያለበትን ትዳር እንደ ዋዛ የምናፈርሰውም አይደለም። የጌታ ነገር ከገባን በመሃላችን የሚፈጠረውን ግጭት ለመፍታት ርቀን መሄድ ሳይሆን በመንፈስ ቅዱስ እርዳታ በእግዚአብሔር ፊት በመቅረብ መፍታት ነው ያለብን። የሚመራን፣ የሚመክረን፣ የሚገስጸን የእግዚአብሔር ቃል ነው። ወደ መኝታ ከመሄዳችን በፊት ግጭቶቻችንን መፍታት ይገባናል ብለውናል። ታዲያ አሁንም የእግዚአብሔር ቃል እንደሚናገር ሚስቶች ለባሎቻቸው ከመገዛታቸው በፊት ለጌታ መገዛት ምን እንደሆነ ጠንቅቀው ሊያውቁ ይገባል። እግዚአብሔር በቤተሰብ በኩል ፈቃዱን ይፈጽማልና ባልና ሚስት በመስማማት ባል ያላየውን ሚስት በማየት፣ ሚስት ያላየችውን ባል በማየት ለጋራ ጥቅም ሲባል ኃላፊነትን መወጣት የመልካምነት ምሳሌ የሆነውን ቤተሰብ ለማቆም ዋና ምሰሶ ነው ብለን እናስባለን። ጤናማ ቤተሰብ የጤናማ ህብረተሰብ መሰረት እንደመሆኑ መጠን በወላጆችና በልጆች መካከል ጤናማና ገንቢ ግንኙነት መኖሩ ደግሞ ለቤተ ክርስቲያንም ሆነ ለማህበረሰብ ትልቅ ሚና አለው። ስለዚህ እግዚአብሔርን የሚያመልክ ትውልድ ለማግኘት ዋነኛው መንገድ እግዚአብሔርን እንደሚያምን ቤተሰብ ጤናማና የማይነቀፍ ኑሮን እየኖርን ዘመናችን እንዲያልቅ እግዚአብሔር አምላክ ይርዳን እያልን ወደ ውይይቱ እንገባለን። ሁላችሁም እንግዲህ ጥሪያችንን አክብራችሁ ወደዚህ ወደ ሕይወት ምንጭ የቴሌቪዥን አገልግሎት ስለመጣችሁ እግዚአብሔር አምላክ ይባርካችሁ። እንኳን በሰላም መጣችሁ።
እንኳን ደህና ቆያችሁ።
አሜን። እንግዲህ አሁን እስኪ መጀመሪያ ለፕሮግራማችን የመጀመሪያ እንዲሆን ያክል ለተመልካቾቻችን ራሳችሁን ታስተዋውቃላችሁና መጀመሪያ ከአንቺ ጀምራለሁኝ። ወደ ካሜራው እያየሽ ራስሽን ብታስተዋውቂልን።
እኔ ቤተልሔም እባላለሁኝ ወይ ደግሞ ታቲ፣ ብዙዎች ሰዎች የሚያውቁኝ በታቲ ስለሆነ በታቲ ልናገር። የህይወት ምስክርነታችንን ሁሉ እንናገር ብንል ፕሮግራሙ ላይ በቃ ይችላል። ግን ከአንድ ቦታ ጀምሬ ስለ ራሴ ትንሽ ልናገርና ከኢትዮጵያ ወደ ሱዳን የመጣሁት ልጅ ሆኜ ነው፣ ማለት ወጣት ሆኜ ነው። የመጣሁበት ምክንያት ደግሞ እናቴ 11 ወር ልጅ ሆኜ ነው ጥላኝ ከአባቴ ጋር በሆነ ችግር ወደ ሱዳን የመጣችውና እስከማድግ ድረስ አላውቃትም እና እሷን ፍለጋ ነው የመጣሁት። እሷን ፍለጋ መጣሁኝ። እዛው ከባለቤቴ ጋር ተገናኘን። እዛው በአመቴ ከባለቤቴ ጋር እንደተዋወቅን ደግሞ ጌታን አገኘሁኝ። ስለዚህ የጌታ ህይወቴ የጀመረው ሱዳን ነው። 2 አመት ከ8 ወር እንደቆየው በጌታ ያደግኩት ኒውዚላንድ ውስጥ ነው። ለ18 አመት ኒውዚላንድ ቆይቻለሁ። እዛ ነው ጌታን በደንብ ያወቅኩትም አገልግሎትም የጀመርኩት እና በጌታ መሆን በጣም ደስ ይላል። ልጅ አለኝ፣ የ20 አመት ልጅ አለኝ።
የ20 አመት ልጅ።
የ20 አመት ልጅ አለኝ። Yeah፣ እዚህ ከመጣን ደግሞ 2 አመታችን ነው። አሁን የሚቀጥለው month።
ማለት ከኒውዚላንድ?
ከኒውዚላንድ ወደዚህ move ወደዚህ ከመጣን 2 አመት ሊሆነን ነው።
ስንት ጊዜ ቆያችሁ ኒውዚላንድ?
18 አመት። ልጄ የ5 ወር ልጅ ሆኖ ነው የመጣነው ከኒውዚላንድ ስንመጣና ጌታ ከምድረ በዳ ልጅ ወልጄ ጌታን አውቄው በልጅነት ጌታን እንዳውቅ ጌታ ረድቶኝ ወደዚህ ደግሞ ወደ ኒውዚላንድ እንመጣና አገልግሎትም የጀመርኩት ከጌታ ጋር more ጌታን ማወቅ የቻልኩት ኒውዚላንድ ነው። እና ብዙ ሰዎች ሲያስቡ ውጭ ሀገር ሲሄድ ክርስትና ይቀዘቅዛል ብለው እንደሚያስቡት እንዳልሆነ ለብዙዎች ይህንን የምስራች ብናገር ደስ ይለኛል። እኔ ጌታን more እያወቅኩት፣ more እየወደድኩት፣ more ወደሱ ልጠጋ ያደረገኝ ኒውዚላንድ የሚባል ከተማ አለ። በጣም የተወደዱ የእግዚአብሔር ሰዎች ያሉበት፣ በጣም መልካም ፍቅር ያለበት፣ እግዚአብሔርን የሚወዱ ሰዎች ያሉበት፣ ለእግዚአብሔር ለመኖር የጨከኑ ትውልድ ያሉበት ከተማ ነው።
አሚና ሀሽ ይባላል።
የመጣሁት የተወለድኩት አርሲ ነጌሌ ነው። የመጣሁት direct ነው ከኢትዮጵያ።
አልጋ ባልጋ ነው።
Yeah፣ ጌታ ይባረክ። Yeah፣ እና ጌታን የተቀበልኩት እዛው ኢትዮጵያ ነው፣ አዋሳ ከተማ። እዛ ህይወት ብርሃን church ነበረ ማገለግል፣ ትንሽ ጊዜ አገልግያለሁ። እዛ ግን like እዛ ነኝ፣ የዛ church አባል ነበርኩኝ። ከዛ ነው እንግዲህ ጌታ ያገኘኝ ከኢትዮጵያ ማለት ነው።
እጅጋየሁ እባላለሁ። በመጀመሪያ እንግዲህ እህቶቼ እንዳሉት ነው፣ ስለ ህይወት ታሪካችን መናገሩ በጣም በተለይ እዚህ ሀገር ብዙ አመት ስላደረግኩ አብዛኛውን ግማሽ ህይወቴን ማለት እችላለሁ እዚህ ነው ያሳለፍኩት። ቢሆንም ግን ያው ርስታችንን አልረሳምና የተነሳንበትን ያው በአዲስ አበባ ከተማ ተወልጄ ነው ያደግኩት እና እዛም በልጅነቴ ጀምሮ እንግዲህ በተለያየ የስራ ኃላፊነት ውስጥ ሳገለግል ቆይቼ ነው ወደ አውስትራሊያ ምድር የመጣሁት። ግን በኢትዮጵያ እያለሁ ያው ከልጅነት ጀምሮ እንግዲህ ቤተሰብ በጣም በተለይ በኦርቶዶክስ ቤተክርስቲያን ቤተሰቦቼ እናቴም አባቴም በጣም በዛ ነው ያሳደጉንና እንግዲህ በልጅነት ደረጃ በዛም ቤተክርስቲያን አገለግል ነበር።
እግዚአብሔርን እጅግ በጣም አድርጌ አመሰግናለሁ።
አሜን።
ስሜ አዜብ ብርሃኔ ይባላል። የተወለድኩት ያው በኤርትራ ምድር ነው። ግን እናቴ በልጅነቴ ስላረፈች ወደ አባቴ መጣሁ፣ ወደ አዲስ አበባ ማለት ነው። እና አዲስ አበባ ከጥቂት ጊዜ በኋላ ግን ያው ትንሽ በነበረው የህይወት ለውጥ ልበለው ትንሽ ባህሪ ጥሩ አልሆነም። ስለዚህ ቤተሰቦቼ እንደ ጸባይ ማረሚያ አይነት ነው ልደታ መካነ ኢየሱስ እንዲሄድ የተደረገው። እና እግዚአብሔር በመጀመሪያ ቀን ነው በቃ ልቤን የነካው። በዝማሬ እግዚአብሔር አገኘኝ እና ልደታ መካነ ኢየሱስ ያው ተምሬ የደህንነት ትምህርት እነሱ ጋር እንደቆየሁ ትንሽ ደግሞ ቆይተን ድሬዳዋ የሚባል ሀገር ሄድን ማለት ነው።
አሜን።
እና ድሬዳዋ ያው high school ን እዛ ነው እንትን ያልኩት የተማርኩት። Fellowship አገልግሎት በ fellowship ነው የጀመርኩት እና በጣም እግዚአብሔር ብዙ ሰርቶብናል ማለት ይቻላል። በዛ በወጣትነት ዘመናችን በልዩ ፍቅር ጊዜያችንን ሰጥተን እግዚአብሔር ስለረዳን በቃ አገልግሎት ከዛ ነው ከ fellowship ነው የጀመርኩት። እና ከዛ በኋላ ያው እግዚአብሔር ከአገልግሎቴ በፊት ግን ያው ትምህርት የደህንነት ትምህርቴ እና የገባሁበት church መሰረ ክርስቶስ፣ ያኛው ልደታ መካነ ኢየሱስ ነው፣ የመሰረ ክርስቶስ ነው። እና በመሰረ ክርስቶስ ውስጥ እንደገና ተጠምቄ ተምሬ እዛ ነው ያደግኩት። መሰረ ክርስቶስ ትልቅ ባለውለታዬ ነች። ማለት የእግዚአብሔር ሰዎች እግዚአብሔርን የሚፈሩ እንዴት አድርገው ሰውን ወደ እግዚአብሔር ማድረስ እንደሚችሉ አይቼባቸዋለሁ። ብዙ አባቶች ከእግራቸው ተምሬያለሁ እና ያለብንን እያዩ የእግዚአብሔር ነገር ጢሞቴዎስ ያለበትን ጸጋ አይቶ እንዳበረታታው ጳውሎስ እንደዛ አድርገው ወደ አገልግሎት የገፉን ብዙ አባቶችና ወንድሞች ናቸውና በዘመኔ በቃ ከልጅነት እስከ እውቀት በብዙ አገልግሎት አሳልፌያለሁ። እና 2003 ላይ ያው ከባለቤቴ ጋር ተዋወቅን። 2002 sorry ተጋባን። 2003 ደግሞ ያው እግዚአብሔር በድንቅ ተአምራት የተጋባነው አዲስ አበባ ነው።
የት ነው የተጋባችሁ? የት ነው የተጋባችሁት? አዲስ አበባ ነው።
ብዙ ነገሮች አሉ። ያው ቅድም እህቶቼ እንዳሉት እንትኑ ካወራ ነው ብዙ ነገሮች ነው በምን ውስጥ አልፈን ወደዚህ ነገር እንደመጣን።
ያው ያው እውነት ነው።
ግን የእግዚአብሔር ስራ በህይወታችን ትልቅ ነው እና ያው የመጀመሪያ ልጃችንን ወለድን። የመጀመሪያ ልጃችን አሁን 15 ዓመቷ ነው። ሁለተኛው ልጄ ደግሞ እዚህ ነው የወለድኩት። ቀጥታ ከአዲስ አበባ ነው ወደዚህ የመጣሁት።
አዲስ አበባ መጣሽ። ያንቺም አልጋ ባልጋ ነው።
አዎ እግዚአብሔር ይባረክ።
እሺ፣ እሺ።
እና ያው
ሁለተኛው ልጅሽ ስንት አመቱ ነው?
አሁን 10 ዓመቱ ነው።
10 አመት።
እግዚአብሔር ይመስገን ስለዚህ opportunity።
አሜን አሜን።
እህቶቼ እንዳሉት እኔም ከየት እንደምጀምር አላውቅም። ታሪካችን ብዙ ነው። ግን በቃ ወደ ከሀገር ቤት የወጣ ነው just high school ጨርሼ ነው የወጣሁት ማለት ነው። እና ከወንድሜ ጋርና ከእህቴ ባል እህት ሶስት ሆነን ወደ ኬንያ የመጣ ነው ማለት ነው። ያው ኬንያ የመጣ ነው ወደ አሜሪካ ለመሄድ ነበረ። አንድ 3 አመት ከቆየን በኋላ እንደጠበቅነው አልሆነምና ያው ጉዞ ወደ South Africa አደረግን ማለት ነው። ኬንያ ላይ ነበረ የተገናኘ ነው ማለት ነው። ኬንያ ላይ ተገናኝተን ነው ከኬንያ ወደ South Africa አብረን የሄድነው ማለት ነው። ኬንያ እያለሁ more ጌታን ያው ታላላቆቼ እህቶቼም ወንድሞቼ በጌታ ስለነበሩ ያው ከእነሱ ጋር church እንሄዳለን፣ ሁሉ እናደርጋለን። ግን serious አይደለም። ምክንያቱም ያው ገብቶ የ family ነገር ይመስላል ብዬ really really አይደለም። ግን ኬንያ ከመጣን በኋላ ያው ጌታን እንደገና አገኘን። እንደገና የደህንነት ትምህርት እንደ አዲስ ማለት ነው። እንደ አዲስ ከዛ ህብረት church የሚባል church ነበረ። እዛ በዝማሬ ያገለግል ነበረ ለአጭር ጊዜ ማለት ነው። ከዛ በኋላ ወደ South Africa ሄድን። South Africa ሄድን ከአመት በኋላ ተጋባን እዛ South Africa ባለችው church ማለት ነው። ከዛ የመጀመሪያ ልጃችን እዛው ተወለደ። ከዛ በኋላ እሱ የ5 አመት ወይ 6 አመት ልጅ ሆኖ ያው እግዚአብሔር ደግሞ ሌላ በር ከፈተልንና ወደዚህ መጣን ማለት ነው። ወደዚህ ምድር መጣን ማለት ነው። እና እዚህም ደግሞ ስመጣ እርጉዝ ሆኜ ነው የመጣሁት። የ4 ወር እርጉዝ ነበርኩኝ። ከዛ ሴት ልጃችን እዚህ ተወለደች። ከዛም ቀጠለ ሌላ ወንድ ልጅ ተወለደ። ከዛም ያው የአራት ልጆች
ጌታ ይባረክ።
የአራት ልጆች እናት ነሽ።
እናት ነኝ። ሶስት ወንዶች አንድ ሴት ማለት ነው።
Wow፣ እግዚአብሔር ይመስገን።
እንግዲህ እግዚአብሔር ደግፎ አቅፎ ለዛሬ አድርሶናል።
አሜን።
የቀረውን እሱ ያውቀዋል።
አሜን አሜን።
ከኒውዚላንድ ስመጣ ያደግኩት እዛ ስለሆነ ሌላ ነገር የለም፣ አውስትራሊያ እንደዚህ አይነት ነገር ይኖራል ብዬ አስቤ ነበር የመጣሁት። እዚህ ስመጣ ግን በሚገርም ሁኔታ እንደ ሀገሩ ትልቅነት ብዙ የእግዚአብሔር ሴት ወንዶችና ሴት ልጆች አሉት።
አሜን።
እግዚአብሔር በኃይል እና እዚህ መጥቼም ዘዊ በምትባለው church ታቅፌ እዛ ነው የማገለግለው።
Okay።
የትግርኛ ፕሮግራም ነው።
ዘዊ የኤርትራውያን?
የኤርትራውያን church ውስጥ ነው የማገለግለው። በጣም የተባረኩ የተወደዱ ሰዎች ናቸው። ብዙ church ም አንድ ላይ ተሰብስበን አይቻለሁ። የተወደዱ የእግዚአብሔር ሰዎች አሉበት።
አውቃለሁ፣ ግን ለተመልካቾቻችን ግልጽ እንዲሆን ብዬ ነው እንደሱ እንትን የምልልሽ
እውነት ነው። Yeah፣ እና ኤርትራውያን church ውስጥ ነው፣ እዛ ነው የማገለግለው።
የምታገለግል።
አዎ፣ በጌታ ምሪት ነው። ለምን የዛሬ 2008 እየጸለይኩ አንድ ቀን ጌታ ኤርትራ ምድርም ኤርትራውያኖችም እንደማገለግል ተናግሮ የነበረ፣ ግን እኔ በህልም ነው የተናገረኝና እንዴት ይሆናል ብዬ አስቤ ከድኜ አስቀምጬው ነበረ። ከዛም በሌላ ሰውም ተናገረኝ እነሱ ጋር ገብቼ እንደማገለግል። እዚህ ከመጣ በኋላ ግን የት እንደሚሄድ አላውቅም ነበረና እንዲሁ ቁጭ ብዬ ምንድነው ማድረግ ያለብኝ ያልኩ ስል ከመጣው 6 ሳምንት ቆይቼ ወደ ሀገር ቤት ሄድኩኝ። ስመለስ 2 ሳምንት እንደቆየው በሚገርም ሁኔታ እነሱ ናቸው approach ያደረጉኝ፣ ያገኙኝ እና ሄጄ አገልግያቸው ስመለስ መንገድ ላይ ትዝ አለኝ። ደብተሬን ሄጄ ስገልጠው 2008 የተናገረኝ ነገር አየሁትና እግዚአብሔር በስራ ላይ ነው።
አሜን። እግዚአብሔር ይመስገን።
በምድሪቷ ሰዎች አሉት እግዚአብሔር።
አሜን አሜን።
እና እንዲህ ነው በአጭሩ።
ጥሩ ነው።
ታሪካችን ሁሉ እንናገር ብንል መጽሐፍ እንጽፋለን።
እውነት ነው።
እውነት ነው።
እውነት ነው።
የቀረውን ታሪካችን ጅማሬያችንን ደግሞ አንድ ቀን ጌታ ሲረዳን እንናገራለን።
እናገራለን።
ጌታ ይባርካችሁ።
አሜን።
ወደዚህ ወደ አውስትሬሊያ 2012 ነው የመጣሁት። እና ታቲ እንዳለችው እኔ ምንም የተለየብኝ ነገር የለም። ማለት ውጭ ሀገር ሄዶ መንፈሳዊ ነገር ይቀዘቅዛል ምናምን የሚባል ነገር አለ። ግን ይበልጥ ከጌታ ጋር የተጣበቅኩበት፣ በጣም ከጌታ ጋር እንትን ያልኩበት፣ ብዙ ነገር የሆንኩበት እዚህ ውጭ ሀገር ነው። እንደውም ይበልጥ ጌታ ጋር የምታሳልፊበት opportunity ው አለ እና በጣም በጌታ እንደውም ከጌታ ጋር በጣም እንትን ያልኩበት ኢትዮጵያም እንደዛው ነው። ግን ምንም ለውጥ፣ የመንፈሳዊ ለውጥ በህይወቴ አልመጣም። ጌታ በህይወቴ ቀዝቅዞ አያውቅም።
ምን ያህል ጊዜ ያደረግሽ አውስትራሊያ ስመጣ?
አውስትሬሊያ 2012 አንድ 6 ዓመት።
6 ዓመት።
Yeah፣ እዚህ ኦሮሞ ረሆበት church ላይ እዛ ነው የማገለግለው። በቃል አገለግላለሁ፣ በወንጌል እዛ church ነው ያለሁት።
እዛ church ነው የምታገለግዪው። እሺ፣ እግዚአብሔር ይመስገን።
ጌታ።
ከዚያም በትምህርት ዓለም ውስጥ እንደገባሁ በዛ high school እያለን ያው የሀገሪቱ የለውጥ ሁኔታዎች ስለተነሱ በዛ ሰዓት እንግዲህ አብዛኛውን ጊዜ ወደ student movement ላይ አክቲቪስት ሆንኩኝ በዛ ውስጥ። እና ከዛ ጊዜ ጀምሮ እንግዲህ በኢትዮጵያ ውስጥ በተለያየ ሁኔታው በፈቀደ ሁሉ የሶሲዮሎጂ ትምህርት ተምሬ ህብረተሰቡን በማገልገል በሚመለከት ኃላፊነት ላይ አዲስ አበባም ከዛም አልፎ ወደ ሲዳሞ ክፍለ ሀገር በስራ ምክንያት ሄጄ እዛም የተወሰነ አመት እያገለገልኩ እያለሁ እንግዲህ በሁኔታዎች ምክንያት ትዳር እዛው ሲዳሞ ውስጥ ይዤ የ6 ወር ልጅ ይዤ ወደ ኬንያ ወጣሁ። የመጀመሪያ ልጄ ማለት ነው።
Okay።
እና ከኬንያም ወዲያው ብዙ አልቆየሁም። እኔ እንኳን 6 ወር ያህል ቆይቼ በ1992 ወደ አውስትራሊያ ሜልበርን ገባሁ። እንግዲህ እዚህ እንደገባን ያው እኔና ባለቤቴ የ6 ወር ልጅ ይዘን ነው። እና በዛ ሰዓት በነበረኝ ያው የተማርኩትም ትምህርት ያው ሶሲዮሎጂ ስለነበርና ህብረተሰቡን የማገልገል በውስጤ በቃ ከቤተሰቦቼ የወረስኩት ይሄንን ነው። ቤተሰቦቼ በጣም አባቴም እናቴም ሆኑ በዛ ሰዓት ህብረተሰቡን ሲያገለግሉ አይ ነበር። ህብረተሰቡን የማገልገል ነገር ከነሱ ወረስኩኝ እና ከዛ ጊዜ ጀምሮ ያው በደሜ ውስጥ ሆነ ማለት ይቻላል። እና ወደዚህ ሀገር በምመጣ ጊዜ በጣም ጥቂት ኢትዮጵያውያኖች ነበርን በጣም። እና እኛ ስንገባ ራሱ አያውቁንም፣ ግን ትልቅ አቀባበል ነው የተደረገልን። ኢትዮጵያዊ መጣ ሲባል ወደ ሜልበርን ድግስ ይደገሳል፣ አንዱ አንዱን ይጠራል፣ እየዞርን አናዳርሰውም። በቃ 15 20 ቀን ሙሉ በየቤቱ ስንጋበዝ ነው የምንውለው። እና ደስ የሚል ህብረት፣ ደስ የሚል ሁኔታ ነበር። እና ኢትዮጵያውያኖች በጣም በቁጥር ትንሽ ስለነበርን በቃ በዛ አይነት ሁኔታ እንዴ ለምን ተሰባስበን፣ community ነበረ በዛ ሰዓት በእርግጥ ግን በጣም ጥቂቶች ስለነበረ ውስጥ ገብቶ የሚያገለግላቸው ሰው ይፈልጉ ነበር። እና እኔም ባለቤቴም አይናችንን ሳናይ በመጣን በ6 ወራችን በቃ community ውስጥ ተመርጠን ህብረተሰቡን ማገልገል ጀመርን። እንግዲህ ከዛ ጊዜ ጀምሮ ነው ህዝብን የማገልገሉ ነገር በውስጣችን ስለነበረ እንግዲህ እስከ ዛሬ ድረስ በተለያየ ኃላፊነት እዚህም ደረጃ የ6 ወር ልጅ ይዤ እንደገና ትምህርት ቤት መግባት ነበረብኝ ራሴን ለበለጠ ኃላፊነት ለማስቀመጥ። እና ዩኒቨርሲቲ ገብቼ እንደገና የ social work ስራዬን እሺ።
እዚህ ጋር ግን አንዴ ላቋርጥሽና ቀጥታ እንደመጣሽ ነው ወደ ትምህርት ቤት የገባሽው አውስትራሊያ ወይንስ አሁን ዩኒቨርሲቲ ገብተሽ ራስሽን ከማሻሻልሽ በፊት የሰራሻቸው ስራዎች ነበሩ? ለምን ለሌላም ሰው ሊጠቅም ይችላል የሚል።
እውነት ነው። ሁሉ ነገር እንግዲህ በተለይ ከስደት ምድር ወደዚህ ሲመጣ ሁሉ ነገር አልጋ ባልጋ አይደለም እና ራሳችንን ማደራጀት ነበረብን። መጀመሪያ ራሳችንን ማቋቋም ነበረብን። እዚህ ሀገር በእርግጥ በ humanitarian background ስንመጣ መንግስት ያው የ social security የሚባል አለ። በዛ ውስጥ ነው አብዛኞቻችን ያለፍነው እና ራሳችንን ለስራ ማዘጋጀት ነበረብን። እና በተገኘው አጋጣሚ ሁሉ አጫጭር ኮርሶች ላይ አተኩረን ራሳችንን ለማቋቋም የተወሰኑ አጭር ኮርሶች ገብተን ከትንሽ ስራ ወደ ትልቅ በሂደት ነው የሄድነው። እና የተወሰነ አመት ሰርተን ልጆቻችንን ማስተማር ስለነበረብን በዛው ደግሞ ሌላም ልጅ እንደገና ሁለተኛ ልጄን አረገዝኩ እና እሷም ተወልዳ ልክ ያ እንትን እንዳለ ነው ወደ ትምህርት ቤት የገባሁት ማለት ነው።
Okay። የስንት ዓመት ናቸው ልጆች?
አሁን ወንዱ ልጄ 26 አመት፣ ሴቷ ደግሞ 22 አመት ናቸው። እና ሴቷ ልጄም አሁን የህግ ዲግሪዋን አምስተኛ አመት ተማሪ ናት። ወንዱም ልጄ ደግሞ በፋይናንስ በአውስትራሊያ አንደኛው ባንክ ውስጥ ይሰራል በኃላፊነት። በዘጸአት ቤተክርስቲያን ውስጥ ታቅፌ በአባልነትም በአገልግሎትም አገለግላለሁ። እና እግዚአብሔር ይመስገን።
እግዚአብሔር ይመስገን። በጣም ትልቅ ነገር ነው። ገና እንግዲህ እዚህ ላይ በስፋት እንመጣበታለን። ይሄ መቼም እንዲህ አይነት ልጆችን አሳድጎ ለዚህ ደረጃ ማድረስ ዝም ብሎ የመጣ ስለማይሆን ብዙ ወደ ውስጥ እየገባን የምንጨዋወታቸው ነገሮች ይኖራሉ።
እሺ፣ እውነት ነው፣
እውነት ነው።
ሁልጊዜ አገልጋዮች ነን፣ የምናገለግለው
አገልጋዮች ነን በትክክል
እውነት ነው።
ህይወት አለ እና The House of God ነው የማገለግለው።
እውነት ነው። የምታገለግዩ እውነት የእግዚአብሔር ሰዎች ናቸው።
የተወደዱ የተከበሩ ያው የእግዚአብሔር ሰዎች ያሉበት ነው።
እውነት ነው። Okay።
ሰራተኛ ነኝ።
እውነት ነው።
ቀን ከሌሊት ሰራተኛ means በእግዚአብሔር መንግስት ምንድነው?
ሁሉም እውነት ነው። እውነት ነው።
ቅድም እህቶቼ እንደተናገሩት እኛ ስራ ፈቶች አይደለንም።
አይደለም።
ከእግዚአብሔር ጋር አብረን የምንሰራ ሰራተኞች ነን። እግዚአብሔር በሚሰራባት ቀን አብረን እንሰራለን እና ሸክም አለኝ ስለዚህ ምድር
አሜን።
ከጮኻዮቹ አንዷ ጮኻለሁ።
አሜን።
ለምን በቃ እግዚአብሔር የሚፈልገው ትውልድ አለ በዚህ ምድር ላይ። አንድ ወንድም ሲናገር በስጋ ባርከዋችኋል፣ የሚያስፈልገንን ይሄ ምድር ሰጥቶናል። እኛ ደግሞ ይዘነው የመጣው መንፈሳዊ ህይወት አለ። ያንን መንፈሳዊ ህይወት ለማካፈል በጸሎትም ቢሆን በተለያየ ነገር ለመድረስ በቃ አቅማችን የሚገለጥበት ምድር ነው ብዬ አስባለሁ እና እግዚአብሔር ይመስገን ስለሰጣችሁ።
አሜን። እግዚአብሔር ይመስገን።
ተባረኩ።
አሜን። በጣም ደስ የሚል ነው። እንግዲህ ሁላችሁም የረጅም ጊዜ የትዳር ህይወታችሁን እንደገና ደግሞ በስደት ሀገርም የተጓዛችሁበትን አቅጣጫ አሳይታችሁናል እና በጣም ደስ ይላል። እግዚአብሔር ነው ረድቶ ለዚህ ያደረሰን እና ለሁላችሁም አሁን አንድ common የሆነ ጥያቄ የምጠይቀው እንግዲህ ከ10 ዓመት እስከ 15 ዓመት በላይ የሆነ የትዳር life አሳልፋችኋል እና ትዳር በዚህ ጊዜ ውስጥ እንዴት ነው? አልጋ በአልጋ ፍቅር በፍቅር ሁል ጊዜ ነው ወይስ አንዳንድ ጊዜም እንደው የሚያንገጫግጭ ነገር አለ? ከነበረስ ደግሞ ወይም ካለ of course ይኖራል። እንዴት ነበር የሚፈታው? እስኪ ይችን highlight አድርገን ማለፍ ስላለብን ስለዚህ ያላችሁን ነገር ጠቅለል አድርጋችሁ በዚህ ዙሪያ።
ያ ትዳር በጣም ደስ የሚያሰኝ ነገር ነው። ሁለት የተለያዩ ሰዎች አንድ የሚሆኑበት ስለሆነ challenge አለው። የምን የተለያየ ሁለት ሰው የራሱ ፈቃድ ያለው የራሱ እንትን ያለው ስለሆነ ያንን ነው ወደ አንድ ለማምጣት ስራው። አንድ ይሆናሉ አይደለም የሚለው፣ አንድ ለማድረግ ግን overnight አንድ አይሆንም።
እውነት ነው። በሂደት ነው።
ብዙ ትዕግስት ያስፈልገዋል። ብዙ ለቅሶም አለበት፣ ብዙም ሳቅ አለበት፣ ተስፋ መቁረጥም አለ፣ ሀዘንም አለ። ብዙ ነገር ነው የሚፈራረቀው በትዳር። ግን ደስ የሚያሰኘው ጌታ ስላለበት ኢየሱስ በመካከል ስለሆነ የክርስቲያን ትዳር ልዩ የሚያደርገው ያንን ነው።
አሜን። አሜን።
በቃ ማዕከል የምናደርገው አንድ ነገር ስላለ በውሃ ውስጥ ባለፋችሁ ጊዜ ውሃ አያሰጥማችሁም እና አይዟችኋል። በእሳት ውስጥ ስታልፉ አያቃጥላችሁም አለ። ይህን ካለ ጌታ አለ ማለት ነው። Situation በህይወታችን።
በተለይ ትዳርን በሚመለከት እኔም እንግዲህ በትዳር ቆዩ ከሚባሉት ቤተሰቦች አንዷ ነኝ። ማለት በዚህ አመት 28ኛ አመታችንን ነው ከባለቤቴ ጋር ያሳለፍነው። እና እርግጥ ነው እህቶቼ እንዳሉት ትዳር የህይወት ትምህርት ቤት ነው እንጂ እንደው በራሱ ተጠናቆ ራሱን የቻለ ደስታም ብቻ የተሞላ ወይም መልካምን ነገር የምናገኝበት ነው ብለንም አይደለም። እና ያ ደግሞ የህይወት እርምጃችን በዛ ባለፍንባቸው ባሳለፍናቸው experience ውስጥ still እየተማርን ያለንበት ነው። እኔና ቤተሰቤ ብዙ ነገር እየተማርን ወደ maturity ደረጃ እየደረስን መጣን እንጂ በራሱ ያለቀና በጣም ተሰርቶ የተቀመጠ ነገር አይደለም። እና እርግጥ ነው ጥሩ ነው ትዳር፣ በእውነት ጥሩ ነው። የህብረተሰብ መነሻ foundation ነው ትዳር። እና በእግዚአብሔር ደግሞ እግዚአብሔር ያለበት ደግሞ ሲሆን የበለጠ ውጤቱም ያማረ ይሆናል።
ኧረ ስንቱ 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 ታለፈ ኢየሱስ እየቀደመ፣ ወዳጄ እየቀደመ፣ ውድዬ እየቀደመ። ኧረ ስንቱ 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 ታለፈ ኢየሱስ እየቀደመ፣ ወዳጄ እየቀደመ፣ ውድዬ እየቀደመ።
እንዳሉት ነው ማለት የተለያየ ማንነት፣ የተለያየ አስተዳደግ፣ የተለያየ ፍላጎትና ፈቃድ ያለን ሰዎች ነን። እና እግዚአብሔር ግን ወደዚህ አንድ ወደ መሆን ሊያመጣ ሲል ያለንን ማንነት እየቀረፈ፣ ያለንን ማንነት እያስጣለ፣ በወንድሜ ውስጥ ያለው ማንነት እኔ እንዲሰራ፣ በእኔ ውስጥ ያለው ማንነት እሱ እንዲሰራ ነው የተገናኘ ነው ማለት ነው። እና ይልቁንም ደግሞ የክርስቲያን ትዳር እንደ ብርሃን ነው፣ ለሌሎች ምስክር የሚሆንበት ነው። እና የለም ወይ ጥል፣ የለም ወይ አንዳንድ ነገሮች ይኖራሉ። ግን እህቶቼ እንዳሉት በዚህ እድሜ እንኳን ብዙ የጣልኩት ነገር አለ። ብዙ ከወንድሜ ጋር የምስማማበት፣ እሱም ከኔ ጋር የሚስማማበት፣ መጀመሪያ የማንስማማባቸው ነገሮች የሉም አሁን።
እኔም Almost 22 ዓመታችን ነው በትዳር አመት ውስጥ ከገባን ማለት ነው። ወደ መጀመሪያው እኔና ባለቤቴ በጣም በጣም early age ላይ ስለተገናኘን more I don't know እንዴት explain እንደማደርግ ማለት ነው። አሁን challenge የለም ማለት ምናምን አይደለም፣ ግን ብዙ ነገር አብረን አሳልፈን አሁን በዚህ ሰዓት መጥቀታችን እንጂ መጽሐፍ ይወጣናል። በብዙ ነገር አልፈናል። በብዙ በብዙ በቃ መኖራችን miracle ነው በቃ። እና እግዚአብሔር ብዙ ነገር ሰርቶ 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 ነው ለዚህ ያደረሰን ማለት ነው። እና relationship ኣችን የግንኙነታችን ለየት ያለ ነው። በጣም በብዙ አልፈናል፣ በብዙ አልፈናል፣ አልፈናል አናልፍም። በቃ የኛ ነገር በቅቷል ባልንበት ቦታ ሁሉ እግዚአብሔር አሻግሮ ሰርቶ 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 በቃ ደግፎ ደግፎ ለዚህ ያደረሰን። እና አልኩሽ እንዳልኩሽ ነው። ያለ ፍቅር የሚሆን ነገር የለም። በእግዚአብሔር ረዳን። ያንን ነው የምልሽ። እና አሁን እጅጌ ስትናገር ነበር በኩርፊያችሁ ጀንበር አትጥለቅባችሁ ይላል። ያ ደግሞ የማይጠልቀው እኮ ዲያብሎስ እድል ፋንታ እንዳይኖረው ነው የሚለው። ስለዚህ እድል ፋንታ አንሰጠውም እና ወደ መኝታችን ሳንሄድ ነገሮችን ጨርሰን እንድንሄድ እግዚአብሔር ስለረዳን ማለት ነው።
ስለዚህ በዛ በምናልፍበት ግን ጌታ እንደሌላቸው ሰዎች አይደለም የምናደርገው። የሚገዛን የእግዚአብሔር ቃል ልንኖርበት የምንችለው፣ ሊይዘን የሚችል፣ ሊያሳርፍን የሚችል የእግዚአብሔር ቃል ስላለ በዛ መሰረት ነው የምንሄደው። Challenge ኦች ሲመጡ እንዴት እንደምናደርጋቸው የሚያቅተን ጊዜ አለ። እግዚአብሔር ደግሞ ሰዎች በዙሪያችን ሰጥቶናል።
መካሪዎች።
ያ አብረውን የሚጸልዩ፣ ከሚያለቅሱ ጋር አልቅሱ አለ፣ ደስ ከሚላቸው ጋር ደስ ይበላችሁ ይላል። ስንወልድ ደስ ብሏቸው የጠየቁን ሰዎች፣ ስንጋባ ደስ ብሏቸው የባረኩን ሰዎች፣ ስናለቅስ ደግሞ ይመክሩናል።
ስለዚህ ሮጦ ወደ አባት ወደ እናት ወደ እህት አይኬድም።
አይኬድም። እግዚአብሔርን የሚፈሩ፣ እንደ እግዚአብሔር ቃል ሊያሳዩን የሚችሉ፣ ስናዝን ትከሻቸው ላይ ይዘው አይዞሽ የሚሉ፣ ልክ ስንጽናና ደግሞ እንደ እግዚአብሔር ቃል ይሄ አይሆንም የሚሉ ሰዎች ያስፈልጉናል። አሁን አዝኜ ወደ እናንተ ስመጣ crush ልታደርጉኝ አይገባም። ሳለቅስ አንዳንድ ቀን እኛ እያለቀሰ ሰውየው more እንዲያለቅስ ነው የምናደርገው። ግን ትዳሯ ከፍቷት የመጣች ሴት ስታለቅስ አብሬያት ባለቅስና እንዲህ ባሻት ምንም ባልላት አንድ ነገር እንደሰራሁ አውቃለሁ። የእጄኛ አይደለምና ጌታ ስላለበት ፈውስ አለው። ደግሞ ያ መጽናናት ከመጣ በኋላ ደግሞ መነጋገር ስላለብን ደግሞ እውነትን በፍቅር እንነጋገራለን እና በትዳራችን ተስፋ የቆረጥንበት time አለ። እግዚአብሔር ደርሶ ደግሞ ሲያነሳንም አይተናል። እኔ አሁን 23ኛ ዓመቴ ነው ከተጋባ እና በ23 ዓመት ምንም ነገር ሳይሆን እናለፍ ነው ካለ I think አንደኛው የሞተ መሆን አለበት። ጭራሽ የማይንቀሳቀስ ብዬ አስባለሁ።
ሁለት የተለያየ ሰው አንድ ላይ ሲኖር መጋጨት አለ፣ መፋቀር አለ፣ በንግግር አለመግባባት አለ። ደግሞ እየተገለጠ የሚካሄድ ነገር ነው እንጂ ዝም ብሎ በዛው አንድ መልክ ይዞ የሚወጣ ነገር የለውም።
አሁን ለምሳሌ ቀይንና አረንጓዴን ብንቀላቅለው ቀለሙ purple እስኪመጣ ቀለሙን በጣም ነው የምናማስለው ያንን color እስኪያመጣ። አሁን እኛም ሁለት የነበሩ ሰዎች አንድ color እንዲመጣ፣ አንድ እግዚአብሔር የሰራውን አይነት ሰው እንድንሆን የሚሰራ ነገር አለ። እንደዚህ የምታማስዪው የምታዋህጂው ነገር አለ። ከዛ የተነሳ ነውና ይህንን እንላለን። እግዚአብሔር መልካም አምላክ ነው። የታመነ እግዚአብሔር ስለሆነ የምናመልከው ለሚመጡ ችግሮች መውጫ አለው እግዚአብሔር።
አሜን። እውነት ነው።
የምንሮጥበት ቦታ ስላለ ደስ ይላል።
እግዚአብሔር ይመስገን።
ግን ወደ ኬንያ እግዚአብሔር ለምክንያት ነው የወሰደኝ። በቀጥታ ከኢትዮጵያ ወደ አውስትራሊያ ምድር መምጣት እችል ነበር። ግን ይሄ የእግዚአብሔር ሀሳብ እኔን በምድረ በዳ መቅረጽ ነበረበት፣ ወደ ራሱ ማጣበቅ ነበረበት እና ወደ ኬንያ ባለቤቴ ሲጠራኝ እሱ ጨርሶ ነበር እዛ። ግን አብረን ብንሄድ በዚህ በሚለው ሲለኝ ነው ሕፃን ልጅ ይዤ 6 ወር እንዳልኳቸው ያለፍኩት። ግን ይሄ የኔ እና የእሱ ሀሳብ ይሁን እንጂ የእግዚአብሔር ሀሳብ ግን ሌላ ነበረ። ምክንያቱም ከእግዚአብሔር መንገድ ጋር ብዙ ያልሄድንባቸው ነገሮች ነበሩ፣ በዘመኑ philosophy ማለት ነው በነበርንበት ቦታ። እና እግዚአብሔር ደግሞ መቅረጽ ነበረበት እኛን። እና አስቀድሞ ባለቤቴ እዛ በናይሮቢ ያሉ ቸርቾች አግኝተውት በቃ በጌታ ሆኖ ጠበቀኝ እና እዛ ሆኖ ራሱ የሚጽፍልኝ አንዳንድ ስደውል ሁሉ የሚያናግረኝ ቃል ለየት ያለና ትህትና የተሞላበት በጣም ምናልባት ስለተለያየ ናፍቆ ይሆናል እያልኩ ነበር። እና እዛ በምደርስበት ጊዜ ራሱ በቃ እንደዚህ ሲነግረኝ ቶሎ አልገባኝም የጌታ ነገር ማለት ነው። እና ያው ስደት ምድር ቢሆንም የተለያዩ እንደ ልባችን የምንሄድባቸው፣ አይ እኔ እንግዲህ የቤተሰቦቼ እምነት በመከተል ወደ ኦርቶዶክስ ነው የምሄደው ብዬ እሱ እዛ እኔ እዚህ እየተለያየን ብዙም አልቆየሁም፣ እንጃ አንድ ወርም አልቆየሁም። በጣም የእግዚአብሔር ሰዎች ልዩ ጥበብ አላቸው ሰዎችን የመማረክ እና በዛ ሁኔታ ሲያስተምሩኝ ቆዩና በቃ ጊዜ አልፈጀብኝም አንድ ላይ ጌታን ለመቀበል በኬንያ ምድር በቃን። እና ያንን አሁን ሳስበው እግዚአብሔር ወደ ራሱ ቀረጸኝ። የበለጠ ደግሞ በዛ ውስጥ የሚሰራም ስራ ስለነበረ የበለጠ ለዛም ስራ አዘጋጀኝና ምን ለማለት ነው፣ ባለቤቴ ቀድሞ እዛ በመሆኑና ብዙ የህይወት ለውጥ ከተጋባንበት አመት ጀምሮ እንኳን የህይወት ለውጥ በተለይ የእግዚአብሔር ነገር ሲገባበት ደግሞ የበለጠ የመቻቻል፣ የመደማመጥ፣ የመከባበር በቃ more ቃሉ እንደሚያስተምረን ለመኖር ጥረት እያደረግን ስንኖር በእርግጥ ብዙ ነገሮችን ከዛ ጊዜ ጀምሮ ያው በትዳር ውስጥ ብዙ ነገር ውጣ ውረዶች ይኖራሉ። ግን ያው ምንድነው በቁጣችሁ ፀሐይ አይግባ ነው የሚለው መጽሐፍ ቅዱስ እና የማይመቹን ሁኔታዎች ቢኖሩም አንዱ አንዱን በመምከር ለአንዱ አንዱን በመስማት የእግዚአብሔር ቃል እንደሚናገረው በዛ ሁኔታ ውስጥ ወደ maturity መድረስ ስለሚቻል በዛ ውስጥ እግዚአብሔር ረድቶን እንግዲህ እዚህ ደርሰናል። 28 አመታችንን።
ቀላል አይደለም። በ28 አመት ውስጥ እንግዲህ ብዙ ነገሮችን አልፋችሁ ወደዚህ ወግ ማዕረግ መድረስ መቻሉና ይሄ ቀላል ነገር አይደለም። በእውነት እግዚአብሔር ስለረዳ ነው። ወደ ኬንያ መውጣታችሁም ደግሞ የእግዚአብሔርን ማወቅ እና መሰራት ዘመን ሆኖላችኋል ማለት ነው። እና
በአንዳንድ ነገሮች ልንነጋገር እንችላለን። እንዴት እንፈታዋለን ብለን ስንል በውስጣችን ባለው መንፈስ ነው የምንፈታው። መጀመሪያ ቤትዬ ስትናገር አዎ እኔ በቃ ውስጤ መጀመሪያዎቹ አመታቶች የሉ፣ በቃ በጣም ወደ 4 አመት እንደዚህ በፍቅር ምንም ነገር ሳንነጋገር ያለፍንበት ጊዜ አለ። በኋላ ግን የምንጋጭባቸው ነገሮች እዚህ ሀገር ከመጣሁ በኋላ ነበሩ። ግን ስንጋጭ ግን ጌታ ስላለ በመካከላችን ነገርን ይዘን የትም መጓዝ አንችልም። ጌታ ከገባችሁ ፈታችሁ ነው መራመድ የምትችሉት። ስለዚህ ማደር የሌለበት መፍታት ነው በእኔ ቤት ያለው። ስለዚህ አፈታቱ ምንድነው? ቀድሜ እኔ ነኝ ነገሮችን አሰላስዬ ወንድሞች ጋር ያው እስኪ ይውጣላት ሊሉ ይችላሉ። እኛ ግን ከጌታ ጋር ከሆነ የምንፈታበት መላ አለ። ተንበርክከን ከጌታ ጋር ትክክለኛ ግንኙነት ማድረግ አልችልም፣ ማንበብ አልችልም። ስለዚህ በውስጡ ያለውን መንፈስ እንዳሳዘንኩ ስለሚገባኝ እሱ እንኳን ቢያሳዝነኝ ቀድሜ ይቅርታ ጠያቂ ነኝ፣ ጌታ ስለረዳኝ ነው። ስለዚህ ረዘም ያለ ጥልና ጭቅጭቅ የለም በቤታችን። በልጆቻችን ፊት በልጆች በተለያየ ነገር ልንጋጭ እንችላለን። ቶሎ ብዬ መፍታት እንዳለብኝ አስባለሁ። ስለዚህ እግዚአብሔር ይመስገን ማለት የተለያየ life style ነው ያለው በእያንዳንዱ ቤት። ግን ያው ሁላችንም እንደዛ ይመስለኛል። ማለት ጌታ ስላለ፣ መካከለኛው ጌታ ስላለ፣ መሪው እሱ ስለሆነ፣ ራስ የሆነለት ጌታ እሱ ስለሆነ እና ቢሳሳት እንኳን እኔ መቻል እንዳለብኝ አያለሁ እና ብዙም ግን አይደለም። እንግዲህ እግዚአብሔር አለ።
አይ ልክ ነው። አሁን ምንድን ነው እዚህ ጋር አሁን የምንነጋገረው ነገር ሁል ጊዜ ትዳር የሚባለው ነገር ምንም እንደሌለበት አስበን አንሄድም። እንደሌለበት ደግሞ ብንል ቅድም እንዳለችው እህቴ እንዋሻለን። እንደገና ደግሞ ልክ የ honeymoon ጊዜ ሆኖ ይቆያል ብለንም የምንል ከሆነ ሊሆን አይችልም። ምናልባት በ honeymoon ጊዜ honeymoon ናት እንደ ስሟ፣ እየዋለ እየታደረ ግን ሲመጣ ሁለት የተለያዩ ሰዎች ባህሪ መገለጫ ነው። እኛን ግን ልዩ የሚያደርገን የእግዚአብሔር ሰዎች መሆናችን እና ኪዳናችንም ደግሞ ዝም ብሎ እንደሌላው ነገር በመንገድ ላይ የተገናኘን የተዋወቅን ሳይሆን በትልቁ ሁሉም በሚያይ፣ ሁሉም በሚሰማ፣ ሁሉም በሚችል እግዚአብሔር ፊትና በእግዚአብሔር ሕዝብ ፊት የገባነው ኪዳን አለ። ያ ኪዳን ይይዘናል። ያ ኪዳን ወደ እውነተኛው ነገር እንድንቀርብ እንድንመለከት ያደርገናልና ለዛ ነው እርስ አንድኛችን በአንድኛችን ውስጥ ተውጠን ስላለን ያ ደግሞ ያስተሳሰረንን ኪዳን ደግሞ አጥብቀን መያዝ ውዴታ ሳይሆን ግዴታም ነው ብዬ ነው የማስበው ለእግዚአብሔር ሰዎች። ስለዚህ ለዛ ነው። ህይወት የምትያለሽ?
እና አለ ግን በቃ እግዚአብሔር center እሱ ከሆነ እግዚአብሔር ያስችላል፣ ያሻግራል።
አሜን።
ይሄን ነው።
ስንቱን ተራራ ባንተ አለፍኩኝ፣ ስንቱን ሸለቆ ውሃ ሞላው። ጌታዬ ባንተ ሁሉ ሆነልኝ፣ ክብር ምስጋና ላንተ ይድረስ። ስንቱን ተራራ ባንተ አለፍኩኝ፣ ስንቱን ሸለቆ ውሃ ሞላኸው። ጌታዬ ባንተ ሁሉ ሆነልኝ፣ ክብር ምስጋና ላንተ ይድረስ። በሕይወቴ በኑሮዬ ጣልቃ እየገባ፣ ጣልቃ እየገባ፣ ጣልቃ እየገባ መንገዴን አቀና። ጣልቃ እየገባ መንገዴን አቀና። በሕይወቴ በኑሮዬ ጣልቃ እየገባ፣ ጣልቃ እየገባ፣ ጣልቃ እየገባ መንገዴን አቀና። ጣልቃ እየገባ መንገዴን አቀና።
ዘንድሮን አየሁ ጌታን ታምኜ፣ ላከብረው መጣሁ ሁሉንም ትቼ። በሕይወቴ በኑሮዬ ጣልቃ እየገባ፣ ጣልቃ እየገባ፣ ጣልቃ እየገባ መንገዴን አቀና። ጣልቃ እየገባ መንገዴን አቀና። በሕይወቴ በኑሮዬ ጣልቃ እየገባ፣ ጣልቃ እየገባ፣ ጣልቃ እየገባ።
አሜን። በጣም ትልቅ ነገር ነው። እንግዲህ መቼም እውነት ነው፣ የእያንዳንዳችን የህይወት ምስክርነት እንጀምር ብንለው ጊዜም አይበቃንም። ግን በጊዜ ስለምንወሰን ከዚህ በኋላ ለምናደርጋቸው ውይይቶች ይሄኛው እንደ base እንዲሆነን፣ የመጣንበት background ተጽዕኖ አምጥቶ ለዛሬ ጠቅሞን ከሆነ ያንን እንድናይበት ከማለት ነው። እና እግዚአብሔር አሁን በዚህ ዙሪያ ላይ እንግዲህ ይህን ያህል ከተነጋገረ ይሄ ውይይታችን የሚሆነው ለሌሎች መማሪያ፣ ለሌሎች መታነጫ፣ ሌሎች ከኛ መመካከር፣ ከኛ መጨዋወት የሚያገኙት አንድ ነገር እንኳን ቢኖር ብለን ነው እንጂ እኛ ንጹሖች ነን፣ ምንም ነገር የለብንም ብለን እያልን አይደለም ያለ ነው። ግን ከውይይታችን ከጭውውታችን ለሌሎች የሚተርፍ አንድ ነገር ይኖረዋል ብለን ነው። የእግዚአብሔር ቃል ደግሞ ይላል፣ በምሳሌ ላይ እንደሚናገረው ምሳሌ 27 ላይ ብረት ብረትን ይስለዋል ይላል እና ሰውም ባልንጀራውን እንደዚያው ነው የሚስለው። ስለዚህ አንዱ ከአንዱ ጋር የሚገናኘው ነገር መሞራረድን ያመጣል፣ መሳሳልን ያመጣል፣ ጥንካሬን ያመጣል፣ ጉልበትን ያመጣል። እና ከዛ አንጻር ስለሆነ ይሄንን ያክል በዚህ ዙሪያ ካልን አሁን እንግዲህ እንወያየበታለን፣ እናወራበታለን ብለን ወዳልነው topic ላይ ነው የምንሄደው። እሱም ደግሞ መሰረት ያደረግነው በመጽሐፍ ቅዱስ ቃል ቲቶ ምዕራፍ 2ን ቁጥር 4ንና 5 ላይ ነው። እና እንግዲህ ይሄ መጽሐፍ ሁላችሁም እንደምታውቁት ሁላችሁም ታላቅ የእግዚአብሔር ሴቶች ልጆች ናችሁ። ይሄ ቃል ያው ሐዋርያው ጳውሎስ ወደ ለቲቶ የጻፈለት ደብዳቤ ነው። ይህንን ደብዳቤ ሲጽፍለት ምክር አዘል ደብዳቤ ነው እና ቤተ ክርስቲያን አርአያ መሆን እንዳለባት፣ እንደገና ደግሞ ምን መመከር፣ ምን ስነ ምግባር ይዞ መውጣት እንዳለበት ክርስቲያን ያንን የሚያሳይ ነው። እና የተጻፈልን የእግዚአብሔር ቃል ሁሉ ደግሞ ለኛ ለትምህርታችን ነው። ስለዚህ እኛ ዛሬ ቤተ ክርስቲያን የሚለውን ነገር እንዴት እንደምንሰራው እናውቃለን። ቤተ ክርስቲያን እኛ ነን፣ የክርስቶስ ቤተ መቅደሶች እኛ ነን። ስለዚህ እኛ እንዴት ነው የምንኖረው? እንዴት ነው ክርስትናችንን apply የምናደርገው? እንዴት ነው በዚህ ጋር በተቀመጠልን በእግዚአብሔር ቃል አዜብ እያወጣሽ ይመስለኛል ቲቶ ምዕራፍ 2ን 4ንና 5ን አንብቢልንና ከዛ ቀጥታ ወደሱ እንሄዳለን። እና መጀመሪያ በጣም ይገርመኛል፣ የእግዚአብሔር ቃል እንዳይሰደብ ብሎ ነው ያስቀመጠው። ገባችሁ? እንቅስቃሴያችን ሁሉ የምናደርጋት የማይመስለን ነገሮች ሁሉ ያስጠነቅቀናል። ለምን እኛ ክርስቲያኖች ብለን ያለን ሰዎች ስለሆን የእግዚአብሔር ቃል እንዳይሰደብ ብሎ ነው ቃሉን የሚጀምረውና አንብቢውና እንሄዳለን። እስኪ።
በጌታ ስም አነበዋለሁ። ቆነጃጅትም የእግዚአብሔር ቃል እንዳይሰደብ ባሎቻቸው የሚወዱ፣ ልጆቻቸውን የሚወዱ፣ ራሳቸውን የሚገዙ፣ ንጹሖች፣ በቤት የሚሰሩ፣ በጎዎች፣ ለባሎቻቸው የሚታዘዙ እንዲሆኑ ይምከሯቸው። ጎበዞችም እንዲሁ ራሳቸውን እንዲገዙ ይምከሯቸው።
አሜን። እና ስለዚህ አሁን በተቻለ መጠን አጠር አጠር እያደረግን ጠቅልለን እንነጋገርባቸዋለን። እንዴት ነው ባሎቻቸው የሚወዱ ይላል። ስለዚህ ሰው ባሉን የማይወድ ሰው ይኖራል ማለት ነው። ይህንን ነገር እንዴት ይህንን የምክር ቃል በዚህ ጋር ሊያስቀምጠው ቻለ? እና በዚህ ላይ እስኪ ምን ይመስላችኋል ይህንን አባባሉ?
እኔ እዚህ ላይ እንግዲህ እንደሚመስለኝ እንግዲህ ባሎቻቸውን የሚወዱ ብሎ መጽሐፍ ቅዱስ ቃል ሲያስቀምጥ በዛ ዘመን በተለይ ሴቶች ልጆች በልጅነታቸው ይመስለኛል የሚዳሩት እና በዛ ሰዓት ምናልባት ትዳር ምን እንደሆነ እንዴት እንደሆነ በልጅነት ሰዓት ስንዳር አናውቀውም። በተለይ በዛ ዘመን አሁንም በሀገራችን እንኳን በገጠር ውስጥ ስናይ ልጆች ከ13 አመት ከ14 አመት ጀምሮ የመዳር ሁኔታን እናያለን። እና እውነት ተዋደው ልጁን ወደው እንደ ዘመኑ ተዋውቀን date ወጥተው ምን ብለው አይደለም። እና በዛ ሰዓት የነበረው ሁኔታ ምንድነው? የሆነ enforce የሚያደርግ ወይም ደግሞ ከበስተጀርባ እነሱም ወደዛ ውስጥ እንዲገቡ የሚያደርግ ይኖራል። ያ ምንድነው? የቤተሰብም ተጽዕኖ የህብረተሰብም የ society ም ተጽዕኖ አለ። እና በዛ ሰዓት የነበረው society ደግሞ እንደ እግዚአብሔር እንደሚፈልገው ሆኖ ያልተገኘለትም የህብረተሰብ ክፍል ይኖራል። እና ዝም ብለው ጋብቻው ከተፈጸመ በኋላ እንዴት ትዳራቸውን መያዝ እንዳለባቸው መኖር እንዳለባቸው ካለማወቅ የተነሳ ምናልባት ወንዶቻቸው ወደ ሌሎች ሰዎች ጋር የመሄድ ወደ ሌላ የመሄድ የማመንዘር ወይም ደግሞ ከባለቤቱ ያጣውን ነገር ከሌላ ለማግኘት የመሞከር ነገር አዝማሚያዎች ሊታዩ ስለሚችሉ ይመስለኛል ይሄ ምክር የመጣው። በቃ ይሄንን ነገር እንድናስተምር በተለይ ወጣቶችን እንድናስተምር በኑሮ በአዛውንት ደረጃ ወይም ደግሞ በእድሜ ወደ እናትነት የደረሱ እህቶች ወይም ሴቶች ወጣቶችን እንዲያስተምሩ መልካም በቃ እግዚአብሔር እንደሚፈልገው በሚፈልገው መንገድ እንዲሄዱ ለማድረግ ነውና በምንኖርበት ህብረተሰብ ብዙ challenge ኦች አሉ። እህቴ ቀድማ ጠቅሰዋለች። እና በትዳር አመራረጥም ቢሆን እንደዚህ እንዳሁኑ ተፈቃቅረን ተዋደን ወይም ደግሞ እወድሃለሁ እወድሻለሁ ተባብሎ በማይሆንበት ዘመን ትልቁ ነገር መሆን ያለበት ምንድነው? የእግዚአብሔር ስም እንዳይሰደብ ወይም እንዳይነሳ። ይህ እንግዲህ የሚያሳየን እዚህ ቃል ላይ አሁንም እኔ እንደተረዳሁት ክርስቲያኖች ይመስሉኛል። የክርስቲያን ቤተሰቦች ስለሆኑም ነው የእግዚአብሔርን ቃል እንዳይሰደብ እንዲጠነቀቁ፣ እንዲያውም በምሳሌነት ለህብረተሰቡ እንዲቀርቡ በምሳሌነት በቃ ክርስቲያኖች ህይወታቸው እንዲህ ነው የሚለውን በመልካም ምሳሌነት ጥሩ አርአያ ሆነው ጥሩ ሚስት ሆነው ባሎቻቸው እንግዲህ ለጥሩ ሚስትነት ትልቁ መሰረቱ ፍቅር ነው እና ለማንኛውም ቤተሰብ መነሻው ፍቅር ነው እና በፍቅር ባሎቻቸውን ከያዙና በሚያስፈልገው ነገሮች ሁሉ መኖር ከተቻለ ለህብረተሰቡም ያንን የኑሮ መስተዋትነት ማሳየት ይቻላልና መልካም ምሳሌነት ይሆናል። እና ይሄ ነው የእግዚአብሔር ቃል እንዳይሰደብ ባሎቻቸውን የሚወዱ መሆን አለባቸው የሚለው። እንግዲህ ወጣቶችን በእድሜ ደግሞ ጠና ያሉት ደግሞ ማስተማር አለባቸው ማለት ነው። ከትምህርትም የሚገኝም ከኑሮም የሚገኝ ከልምድ የሚገኝም ጨምሮ በእግዚአብሔር ቃል እንደገና ይሄንን አንድ ላይ አድርጎ ለህብረተሰቡ ለተቀረው ህብረተሰብ ደግሞ እግዚአብሔር የሚከብርበት ኑሮ እንዲኖሩ ማድረግ እንዲቻል ይመስለኛል።
እዚህ ጋር ቃሉን ስናነበው ራሱ ገርሞኝ ነው ያየሁት። አላስተዋልኩትን አስተዋልኩት ነገር አለ። ያ ምንድነው? ለባሎች ነው ሚስቶቻችሁን ውደዱ ብሎ የእግዚአብሔር ቃል የተጻፈው። እዚህ ቦታ ላይ ግን ቆነጃጅት ባሎቻችሁን ውደዱ ይላል። ወደ ጌታ ቃል ስንመለስ የምናየው ብትወዱኝ ትእዛዜን ጠብቁኛል። አሁን ሰውን መውደድ አለመውደዱ የሚገለጽ አሁን ባሉን የማይወድ ሰው የለም። ግን መውደድ የሚገለጽበት መንገድ መታዘዝ ነው። እና ስለ ኑሮ ይመስለኛል ይገለጣል። Practical የሆነ ኑሮ ነው የሚያሳየው።
የእግዚአብሔርን ቃል ስለመኖር የእግዚአብሔር ቃል እንዳይሰደብ ሲል በኑሯችን ነው የእግዚአብሔር ቃል የሚሰደበው። አሁን የእግዚአብሔርን ቃል ስንናገረው አንብበን ስለሆነ የምንናገረው እንናገረዋለን፣ ስንኖር ግን እናፈርሰዋለን። ያንን ይመስለኛል። እና ከእድሜያቸው ካለው ቆነጃጅት ስንሆን ያለ የራሳችን የእድሜያችን የአካሄዳችን ነገር ራሱ አለ ለብዙ ነገር የሚገፋል። እና ከዛ የተነሳ ሌላ ቦታ ሲናገር እግዚአብሔርን የምትፈራ ሴት እንዲህ ትሆናለች ይላል። በንጹህ ልብ ካለ በኋላ ራሷን እየገዛች በውስጠኛው ውበት ይለናል። ቆንጆ በምንሆን ጊዜ፣ በልጅነት ጊዜ፣ በወጣትነት ጊዜ ይሄ የውጭ ውበት ማለት የውስጥ ውበት አለን።
የውጭ ውበት አይደለም።
በቃ እችላለሁ፣ አደርጋለሁ የሚል ያንን ነገር የእግዚአብሔር ቃል ያማከለ እንዲሆን በዛ ምክንያት ቆነጃጅት ተነስተው እችላለሁ እሱ ቢተወኝ አደርጋለሁ እንዳይሉ ገብቷቸው።
እንዳይሉ።
እህቴ ቅድም እንዳለችው እዚህ ስንነጋገር ራሳችንን ብቻ ሆነን አይደለም የሚሰማን ትውልድ ሊኖረው የሚገባው ኑሮ ስላለ ከዚህ ከምናወራው ነገር benefit እንዲያገኝ ነው።
እውነት ነው።
እና ከላይ ሲናገር አሮጊት ሴቶች አሉ ያስተምሯቸዋል። በምንድን ነው የሚያስተምሩት? በኑሯቸው። እኛ የምንወልዳቸው ልጆች ማለት ነው ትውልድ ናቸው በቤታችን ያሉ እና የሚያዩት የትዳር አካሄድ ነገ የሚኖሩት ነው።
እውነት ነው።
ለዚህ ነው ቆነጃጅት አሉ በቤታችን፣ young ወጣቶች ልጆችም አሉ በቤታችን። ያንን ኑሮ ነው ነገ የሚኖሩት። ስለዚህ ቆነጃጅትን አስተምሩ አላቸው አሮጊቶችን። የምታስተምሯቸው ደግሞ መታዘዝን ነው። መታዘዝ ደግሞ ቃላት ብቻ አይደለም፣ ተግባርን የሚጠይቅ፣ በጣም መሰጠትን የሚጠይቅ፣ commitment ን የሚጠይቅ ጉዳይ ነው። እና በዚሁ ሊሄድ ስለሚችል አንድ ነገር ልናገርና ከልጅነት ጀምሮ ስለሆነ ጌታ ማገልገል የጀመርኩት ገና 3 ዓመት ሲሆነኝ ነው በቃል እግዚአብሔር እንዳገለግል የረዳኝና የሚጠበቁ ብዙ ሰዎች እያሉ ያልተጠበቀን ሰው እግዚአብሔር ይጠቀማል። እና በዛን ጊዜ ብዙ ቃል ነው የምናገረው፣ ውስጤ የመጣውን ነው፣ ኖሬበት አይደለም። Still ያልኖርንባቸው ብዙ ቃላቶች አሉ። ግን እግዚአብሔር ባለጠጋ ስለሆነ ነጋችንን አይቶ እግዚአብሔር ስለሚናገር በዛ ምክንያት ብቻ ነው። እግዚአብሔር በራሱ ተማምኖ ነው የጠራን፣ የሚያኖረን በዛ ነው። ስለዚህ ብዙ ቃላትን ነበር የምናገረውና አንድ situation መጣና መውጣት አቃተኝ። ከዛ እንዲህ የሚል ቃል መቼ እንዳነበብኩት ራሱ አላውቅም፣ ግን በአውዶ በቃ በውጭ በሚሰማ ድምፅ ነው። በተናገርከው ብትኖር በመጀመሪያ ራስን ከዛ የሚሰሙን ታድናለህ። ስለዚህ የኑሮን ጉዳይ ነው የሚነግራቸው እዚህ ጋር። አኗኗር ቆንጆ ስለሆንኩ እችላለሁ በሚል ሳይሆን ይሄ ቢቀርብኝ እንዲህ ማድረግ እንችላል። አሁን እድሜ በገፋ ቁጥር ከዚህ በኋላ ምን ያደርግልኛል፣ በቃ ይሄ ኑሮ ይሻለኛል ብሎ ይቀመጣል ሰው። ልጆች ሲሆኑ ግን፣ ወጣቶች ሲሆኑ ግን ይሄንን አያስቡትም። What for፣ እኔ ገና ልጅ ነኝ እንዲህ አደርጋለሁ ምናምን። ያ እንዳይሆን መውደዳችሁ በመታዘዝ፣ የእግዚአብሔርን ቃል በመታዘዝ፣ ይህ የእግዚአብሔር ፈቃድ ነው። እኔ በዚህ ቦታ መኖሬ፣ በዚህ ትዳር ውስጥ መገኘቴ የእግዚአብሔር ፈቃድ ነው። ለዚህ ለተፈቀደ የእግዚአብሔር ፈቃድ በመታዘዝ እኖራለሁ ብለው እንዲኖሩ ነው ቀደም ያሉ እናቶች እኛን እንዳስተማሩ እኛ ደግሞ የሚቀጥለውን generation ትውልድ ያለው ከቤት ነው የሚጀምረው። ከቤታችን ያለውን ትውልድ አስተምረን በውጭም በቤተ ክርስቲያንም ያሉትን እንደዚሁ እንደተናገር ነው በእግዚአብሔር ቃል እንደተጠራ ነው ማለት ነው። ለ community ም ለምን የሚሆን የሚተርፈውን ነገር ለማድረግ ያን ነው። በቃል መዋደድ ብቻ አትዋደዱ ይለናል የእግዚአብሔር ቃል። መዋደዳችሁ በተግባር ይሁን ይላል።
በተግባር
ለዚህ እዚህ ጋር እያወራው ያለው ተግባራዊ ስለሆነ መዋደድ ነው፣ በመታዘዝ ነውና ያንን እንዴት
እውነት ነው። Apply እናደርገው።
apply እንደሚደረግ ነው የሚያወራና ወደ application ኑ ስንመጣ ደግሞ ከስቴታ ይረዳናል።
በጣም ትክክል ነው። ምክንያቱም አሁን እዚህ ጋር ይሄ እንትን ነው፣ ፓኬጅ ነው። ይሄ ባሎቻችሁን ውደዱ የሚባለው ነገር በውስጡ ብዙ ነገሮች አሉት እና አሁን ባልን አለመውደድ የሚያስከትሉ ነገሮች አንዳንድ ጊዜ ልጅ ሲወለድ የባል እና የሚስት ፍቅር ይቀንሳል የሚባል።
ማዕረጌ ነህ፣ ማዕረጌ ነህ፣ ሁሉን ያለፍኩብህ።